أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. يقول الله عز وجل في سورة التغابن بعد أن أقول أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. يسبح لله ما في السماوات وما في الأرض، له الملك وله الحمد وهو على كل شيء قدير. هو الذي خلقكم فمنكم كافر ومنكم مؤمن والله بما تعملون بصير. خلق السماوات والأرض بالحق وصوركم فأحسن صوركم وإليه المصير. والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد، عباد الله، ኢንሻአላህ ስብሓነሁ ወተዓላ ዛሬ አላህ መልካም ፈቃዱ ከሆነ ከሱረቱ ተጋቡን ጥቂት የተመረጡ አናቅስቶችን ወደ እናንተ ማስተላለፍ ፈልጋለሁ። ሱረቱ ተጋቡን 64ኛው የቁርአን ምዕራፍ ነው። መዲና ከወረዱ ሱራዎች መካከል አንዷ ሱረቱ ተጋቡን ናት። 18 አናቅስቶችን በውስጡ አሰንቃለች። ሱረቱ ተጋቡንን የእምነት ፍሬዎች የሚገኙባት ሱራ ናት ብዬ አምናለሁ። የእምነት ፍሬዎችን ማግኘት የፈለገ ሰው ሱረቱ ተጋቡንን መቅራት ማንበብ ያስፈልገዋል እላለሁ። እንግዲህ ቁርአን እንደሚታወቀው መካና መዲና ተብለው በሁለት ተከፍለው ይታወቃሉ። መዲና የወርዱላቸው የነበረው የነብዩ ዓለይሂ ሰላቱ ወሰላም ሱራዎች እንደ ሱረቱ ተጋቡን የመሳሰሉ ሱራዎች በዋነኝነት የሚያውጠነጥኑት የእስልምና ሕግና ስርዓትን መሰረት ያደረገ ነው። ወደ ሱረቱ ተጋቡን ውስጥ ገብቼ አንዳንድ ነጥቦችን ከመቃኘቴ በፊት ማሳወቅ የሚገባኝ ነገር መጀመሪያ ላይ ይህ ሱረቱ ተጋቡን ሱራ በውስጡ ያሉት አናቅስቶች ለእነማን ህዝቦች ነበሩ መጀመሪያ ሲነገሩ የነበረው፣ የወረደበትን ጊዜ ማወቅ ውስጡ ያለውን ፍሬዎች ለመረዳት ይረዳል ብዬ ተስፋ አደርጋለሁ። ስለዚህ ሱራዎች በሁለት ይከፈላሉ፣ መክይና መደኒ ተብሎ። መደኒ ብለን የምንጠራቸው ሱራዎች መልእክተኛ ዓለይሂ ሰላቱ ወሰላም ከ13 ዓመት የዳዋ ዘመናቸው በኋላ ማለትም መካ ከቆዩ በኋላ ከዛ ወደ መዲና ሲሰደዱ መዲና ላይ የወርዱላቸው የነበሩ የቁርአን ማዕራፎች መደኒ ተብለው ይጠራሉ። መካ ላይ ደግሞ መልእክተኛ ዓለይሂ ሰላቱ ወሰላም በ13 ዓመት የዳዋ ዘመናቸው ላይ ሲወርድላቸው የነበሩ የቁርአን ማዕራፎች መኪ ተብለው ይጠራሉ። የመኪ ማዕራፎች ይዘታቸውን ስንመለከት በዋነኝነት ስለ እምነት አጀንዳዎች የሚቃኙ ናቸው። በአላህ Subhanahu Wa Ta'ala አሐዳዊነትና ብቸኝነት ስለማመን፣ በመላእክቶቹ ስለማመን፣ ስለ የውመል ቂያማ ቀን ስለማመን፣ በመልእክተኞቹ እንዲሁም ደግሞ ቀዳ ወቀድር፣ እነዚህ አይነት የስድስቱ የእምነት መሰረቶቻችን የሚያውጠነጥኑ ናቸው። ቅድም እንደተናገርኩት መዲና ደግሞ ነብዩ ዓለይሂ ሰላቱ ወሰላም መዲና ሄደው ፕሬዝዳንት ከሆኑ በኋላ የመዲና መሪ እንደመሆናቸው መጠን አዲስ የሙስሊም ማህበረሰብ ወይም new Muslim community ስለተቋቋመ ለዛ አዲስ ለተቋቋመው የሙስሊም ማህበረሰብ ህግና ስርዓት ያስፈልግ ነበር። ስለዚህ አላህ የተለያዩ rules and regulations for the Muslim community፣ ለሙስሊም ማህበረሰብ የሚያስፈልጉ የተለያዩ ህግና ስርዓቶችን አላህ ያወርድ ነበር። ከሱረቱ ተጋቡን የምንረዳውን ነጥብ ከመቃኘቴ በፊት ሱረቱ ተጋቡን መዲና ከወረዱ ሱራዎች መካከል ናት። ነገር ግን ሱረቱ ተጋቡን ስንመለከት ሊሆን የሚገባው ገና ይዘቱ መጀመሪያው ህግና ስርዓትን ነበር ማውራት የነበረበት። ነገር ግን 7 ወይም 8 የሚሆኑ አናቅስቶች ማለት ይቻላል ሱረቱ ተጋቡን ገና ስንመለከታቸው ገና መግቢያቸው ላይ completely የመኪ ድምጽ ነው ያላቸው፣ የመኪ tone ነው ያላቸው፣ የመካን ድምጽ ነው የሚያስተጋቡት። ቅድም እንደተናገርኩት መካ የእምነት መሰረቶችን የምትቃኝ ናት ብያለሁ። እስቲ ወደ ሱራው እንግባ። قال الله عز وجل في سورة التغابن ምዕራፍ 64 ቁጥር 1 ላይ يسبح لله ما في السماوات وما في الأرض له الملك وله الحمد وهو على كل شيء قدير። በሰማያትም በምድር ውስጥ ያሉት ሁሉ ፍጥረታት፣ በሰማያት ያሉ ፍጥረታት መላእክቶች፣ በምድር ላይ የሚኖሩ ፍጥረታቶች በአጠቃላይ ፍጥረት የተባለ ሁሉ በዚህ ሰማይና በምድር መካከልም ያለው በአጠቃላይ አጽናፈ ዓለም ውስጥ ያሉ ፍጥረቶች አላህን ከጎደሎ ባህሪያቶች ያጠራሉ። ለአላህ ተስቢህ ያደርጋሉ፣ ጌታቸውን ይዘክራሉ፣ እርሱን ያወሳሉ። እናም ጌታቸውን ከማወደስ ጋር ያጠሩታል። يسبح لله ما في السماوات وما في الأرض له الملك፣ ለዚህ ሰማያትና ምድር ፍጥረታቶችን ሁሉ ያዘጋጀ ፍጥረታቶች ሁሉ እርሱን ከጎደሎ ባህሪያቶች የሚያልቁት የሚያጠሩት የሆነው ጌታ له الملك ንግስና ከተባለ የእርሱ ነው። ማንም በምድር ላይ ንጉስ ተብሎ ቢጠራ ስሙን ነው የያዘው። ነገር ግን ትክክለኛ ultimate king ultimate ንጉስ له الملك ለእርሱ ነው ንግስና ይላል። وله الحمد ምስጋናም የተባለ ሁሉ ጠቅልሎ ያለው እሱ ጋር ነው።
ምስጋና ከተባለ መለኮታዊ ምስጋና መለኮታዊ ውዳሴ የሚቀርብለት አጽናፈ ዓለሙን ካለመኖር ወደ መኖሩ ያመጣው ይህ ታላቁ ኃያል ጌታ ነው ይልሃል። ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ይሄ ጌታ ደግሞ በሁሉም ነገር ላይ ቻይ ነው። ፍጥረት የሚያወድሱት ንግስና የእርሱ ብቻ የሆነ፣ ውዳሴና አምልኮ ለእርሱ ብቻ የሆነ፣ በነገራቶች ሁሉ ላይ ቻይ የሆነ፣ የሻውን ሕያው የሚያደርግ፣ የሻውን የሚገድል፣ የሻውን ሁሉ መስራትና ማድረግ የሚችል ኃያል ታላቅ ጌታ ነው። ከዛም በቁጥር 2 ላይ ሁወ ለዚ ኸለቀኩም ፈሚንኩም ካፊሩን ወሚንኩም ሙእሚን፣ እርሱ እኮ ነው እናንተን የፈጠራችሁ፣ ከእናንተ ውስጥ ደግሞ ካፊር አለ፣ ከእናንተ ውስጥ ደግሞ አማኝ አለ። ካፊር የመጀመሪያው ትርጉሙ እውነትን ማስተባበል ነው፣ እውነትን መደበቅ ነው። እውነትን ያስተባበለ እውነትን የደበቀ ካፊር ነው። የመጀመሪያ ቋንቋዊ ትርጓሜ ስንመለከት ካፊር ሁለተኛው እዚህ ስፍራ ላይ የተፈለገበት ይላሉ ዑለማዎች፣ فمنكم كافر ከእናንተ ውስጥ አስተባባይ አለ፣ ከእናንተ ውስጥ አመስጋኝ ያልሆነ አለ ማለት ነው። ከእናንተ ውስጥ የማያመሰግን አለ። አላህ በዚህ መልኩ ድንቅ በሆነ መልኩ ፈጥሮት እንኳን አጽናፈ ዓለሙን በዚህ መልኩ አዘጋጅቶ እንኳን የጌታን ፍጥረት አይቶ የጌታን ታላቅነትን እንኳን የማያመሰግን፣ የጌታን ታላቅነትን አስተውሎ ታላቅነቱን አምኖ የማይቀበል፣ ጌታ የዋለለትን ውለታ ቸላ የሚልና የሚዘነጋ፣ ጌታ ስንት ውለታ ውሎለት ውለታውን እንደ ውለታ የማይቆጥር አለ። እርሱ በእርግጥ በጌታ ውለታ ያስተባበለ ነው። ፈሚንኩም ካፊሩን ወሚንኩም ሙእሚን፣ ከእናንተ ውስጥ ደግሞ አማኝ አለ። ጌታን በልባቸው ውስጥ የተቀበሉ ለጌታ ትእዛዝ ያደሩ አማኞችም ከእናንተ ውስጥ አሉ። በሰው መካከል ያለው ሁለት ልዩነት ነው። አማኝ አለ፣ ከሃዲ አለ። ሁወ ለዚ ኸለቀኩም ፈሚንኩም ካፊሩን ወሚንኩም ሙእሚን ወላሁ ቢማ ተዕመሉነ በሲር። ነገር ግን አላሁ ዐዘ ወጀል በምትሰሩት ሁሉ በሲር ነው። በሲር ማለት full vision ያለው ማለት ሁሉ ነገር ማየት የሚችል ማለት ነው። ሁሉ ነገር ማየት የሚችል full vision ያለው ጌታ ነው። እናንተ በመፈጠራችሁ እዚህ ምድር ላይ በመኖራችሁ ጌታን የማታመሰግኑ ብትሆኑ ወይም የምታመሰግኑ ብትሆኑ፣ ለማንኛውም ግን والله بما تعملون بصير፣ አላህ የምትሰሩትን ሁሉ full vision ያለው ሙሉ እይታ ያለው ጌታ ነው። አስተውላችሁ ከሆነ ሱረቱ ተጋቡን አንድ ያልጠቀስኩት ነገር አለ። ሙሰቢሓት ተብሎ ከሚጠሩ ሱራዎች መካከል አንዷ ናት። ሙሰቢሓት የምንላቸው ቁርአን ውስጥ ሰባት ሱራዎች አሉ። ሙሰቢሓት ማለት ጌታ አላህን በማወደስ እርሱን በማጥራት የሚጀምሩ ሱራዎች ናቸው። ለምሳሌ سبح لله ما في السماوات وما في الأرض ታገኛለህ። يسبح لله ما في السماوات وما في الأرض ታገኛለህ። ለምሳሌ سبح اسم ربك الأعلى ሱረቱል አዕላ ምዕራፍ 87 ቁጥር 1። በጥቅል ሱረቱል ኢስራ ምዕራፍ 17 ቁጥር 1፣ ሱረቱል አዕራፍ ምንድነው ሱረቱል አዕላ ምዕራፍ 87 ቁጥር 1፣ ሱረቱል ተጋቡን ምዕራፍ 64 ቁጥር 1፣ ሱረቱል ጁማ ምዕራፍ 62 ቁጥር 1፣ ሱረቱ ሶፍ ምዕራፍ 61 ቁጥር 1፣ ሱረቱል ሐሽር ምዕራፍ 59 ቁጥር 1፣ ሱረቱል ሐዲድ ምዕራፍ 57 ቁጥር 1። ሰባቱ የቁርአን አንቀጾች ሲጀምሩ ጌታ አላህን በማወደስ ነው የሚጠሩት የሚያወድሱት የሚጀምሩት። ስለዚህ ሙሰቢሓት ተብለው ይጠራሉ። ጥሩ፣ ከሙሰቢሓት ሱራዎች መካከል አንዷ ናት ሱረቱ ተጋቡን። ምክንያቱም يسبح لله ما في السماوات وما في الأرض ብሎ ስለሚጀምር በሰማይም በምድር ውስጥ ያለው ፍጥረት ሁሉ አላህን ያወድሳል። መልካም። ከዛ አላህ ቀጥሎ هو الذي خلقكم فمنكم كافر ومنكم مؤمن፣ ቀጥታ ስለ ሰዎች ነው ማውራት የጀመረው። ሱብሃንአላህ። ሙሰቢሓት ሱራዎችን ስትመለከታቸው አላህን ፍጥረታት ዓለሞች በሙሉ እንደሚያደንቁት እሱን እንደሚያመሰግኑት ከጎደሎ ባህሪያቶች እንደሚያጠሩት ይገልጽና ቀጥታ ስለ ሰው ልጅ ነው የሚያወራው። አብዛኛው ሙሰቢሓት ለምሳሌ ይህንን ተመልከት። يسبح لله ما في السماوات وما في الأرض له الملك وله الحمد وهو على كل شيء قدير هو الذي خلقكم فمنكم كافر ومنكم مؤمن። ቀጥታ ስለኛ ማውራት ጀመረ። ለምን ስለኛ ማንሳት ጀመረ? ምን ይላሉ ዑለማዎች? አላህ ፍጥረት ዓለሞቹ በሙሉ እንደሚያወድሱት እርሱን እንደሚያመሰግኑት ከገለጸ በኋላ ወደኛ የመጣው እናንተስ በአምልኮ ዘርፍ እንዴት ናችሁ እያለን ነው። እርሱን በማውሳት ዘንድ እርሱን በመዘከር ዘንድ ምን እንደማለት ነው? አላህ Subhanahu Wa Ta'ala የሰው ልጅ አክብሮ ፈጥሮታል። هو الذي خلقكم እርሱን የፈጠራችሁ ብሎናል አላህ። فصوركم فأحسن صوركم ይለናል ደግሞ ይወርድና የሰው ልጅ አላህ በሚደንቅ ሁኔታ ፈጥሮታል። لقد خلقنا الإنسان في أحسن تقويم ሱረቱ ቲን ምዕራፍ 95 ቁጥር 4 ላይ፣ እንዲሁም ሱረቱ ኢስራ ምዕራፍ 17 ቁጥር 7 ላይ አላህ ምን ይላል? የሰው ልጅ ስለ ሰው ልጅ ክብር ሲናገር የሰው ልጅን በአጠቃላይ አልቀነዋል፣ አክብረነዋል ይላል አላህ Subhanahu Wa Ta'ala። የሰው ልጅ በኒ አደም በአጠቃላይ ከፍ ያለ ፍጡር ነው፣ የላቀ ፍጡር ነው። እናም ይሄ እንዲህ የተከበረው ፍጡር በዚህ መልኩ የተፈጠረው ፍጡር አላህ Subhanahu Wa Ta'ala የሰው ልጅ ከሌሎች ፍጥረታት እያወዳደረው compare እያደረገው እያነጻጸረው በአምልኮ ዘርፍ ለምሳሌ ሱረቱ ጁማን ተመልከት ምዕራፍ 62 ቁጥር 1 ላይ يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم። በሰማያት በምድር ውስጥ ያለው ፍጥረት ሁሉ ጌታን ያወድሳል። አልመሊክ ንጉስ ነው፣ አልቅዱስ ቅዱስ ነው፣ هو العزيز እንዲሁም ደግሞ እሱ አሸናፊ ነው፣ ሐኪም ነው፣ ጥበበኛ ነው። ይህን ጌታ ሁሉም ያወድሳል። ከዛ ቁጥር 2 ላይ ምን هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة። ከዛ وإن كانوا እነሱ ነበሩ وإن كانوا من قبل لفي ضلال مبين። ቀጥታ ስለ ነብዩ ሰለላሁ ዐለይሂ ወሰለም ማውራት ጀመረ። هو الذي بعث في الأميين رسولا እነዛ ከማይም ማህበረሰቦች መልእክተኛውን ዓለይሂ ሰላቱ ወሰላም የላከ ነው። መጀመሪያ ላይ እያወራ የነበረው يسبح لله ما في السماوات፣ ቀጥሎ ስለ ነብዩ ማውራት ጀመረ። ቀጠለና ሱረቱ ሶፍን ደግሞ ተመልከት። يسبح لله ما في السماوات وما في الأرض وهو العزيز الحكيم፣ በሰማያትና በምድር ውስጥ ያለው ፍጥረት አላህን ያወድሳል፣ እርሱ አሸናፊና ጥበበኛ ነው። ቁጥር 2 ላይ يا أيها الذين آمنوا لم تقولون ما لا تفعلون፣ እናንተ ያመናችሁ ባሮች ሆይ በልቦናችሁ ውስጥ የሌለ ማድረግ የማትፈልጉትን ጭራሽ የማታደርጉትን ባሮች ምንድነው ስራ የማትሰሩትን ስራ ለምን ትናገራላችሁ? لم تقولون ما لا تفعلون፣ የማታደርጉትን ለምን ትናገራላችሁ? ስለ ሰው ነው የሚያወራው? ስለ አማኝ ነው የሚያወራው? ምንጊዜም አላህ ስለ ፍጥረት ዓለሙ ማወደስ እንደሚያወድሱት ካወራ በኋላ ቀጥታ ስለኛ ነው የሚያወራው። ለምን? የሰው ልጅ በአምልኮ ረገድ አላህ ከሌሎች ፍጥረታቶች እያወዳደረው ስለሆነ ለዛ ነው ይህንን የሚያወሳልን አላሁ ዐዘ ወጀል። ሌሎችንም የቁርአን አንቀጾች መመልከት ትችላላችሁ። ለማንኛውም ወደ ሱረቱ ተጋቡን ስመለስ ከሙሰቢሓት ስራዎች መካከል አንዷ ናት። አብዛኞቹ ሙሰቢሓቶች ፍጥረት ዓለሙ አላህን እንደሚያወድሱ ከገለጹ በኋላ ቀጥሎ እኛስ ከፍጥረት ዓለሙ አንጻር ጌታን በማወደስ ረገድ ላይ የት ነው ያለነው የሚለውን ጥያቄ በውስጣችን እንዲያድርና ወደ ዚክር እንድንፋጠን የሚያደርግን። ስለዚህ هو الذي خلقكم فمنكم كافر ومنكم مؤمن والله بما تعملون بصير። ቁጥር 3 ላይ ሱረቱ ተጋቡን ምዕራፍ 64 ቁጥር 3 ምን ይላል? خلق السماوات والأرض بالحق፣ እሱ እኮ ነው ሰማያትና ምድርን በሐቅ የፈጠራቸው። ሐቅ ከዚህ ቦታ ላይ የተፈለገበት with a point ማለት ነው። With a purpose በዓላማ ነው። He has created the heavens and the earth with a point, with a purpose፣ በዓላማ ነው የሰራው። ጽናፈ ዓለሙን በዚህ መልኩ ካለመኖር ወደ መኖሩ ያመጣው ጌታ ለቀልድ አይደለም፣ ለጨዋታ አይደለም፣ ያለ ጥበብ አይደለም፣ ያለ ምክንያት አይደለም። ነገሮች ሁሉ አላህ ዘንድ የሚሆኑት በጥበብ ነው፣ በምክንያት ነው። እርሱ ጥበበኛ ነውና። ስለዚህም ሰማያትና ምድርን በሐቅ ፈጥሯል። i.e. with a point, with a purpose፣ በዓላማ አዘጋጅተዋል። ወሰወረኩም ፈአሕሰነ ሰወረኩም፣ ያ አላህ እናንተን እኮ ቅርጻችሁን አሳመራችሁ፣ ምርጥ አድርጎም ቀረጻችሁ ይላል። ሱብሃንአላህ ጌታ እርሱ ነው እንደሚሻ አድርጎ የቀረጸ። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 6 ላይ ምንድን ነው ያለን አላሁ ዐዘ ወጀል? በሱረቱ አሊ ኢምራን 3 ከቁጥር 5 ጀምሮ ብትመለከተው አላሁ ዐዘ ወጀል ምን ይላል? ሁወ አለዚ እርሱ አላህ ሱብሓነሁ ወተዓላ ዩሰዊሩኩም ፊ አርሃሚ ከይፈ የሻ፣ እርሱ ነው በእናታችሁ ማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ፣ ጾታችሁን፣ መልካችሁን እርሱ ነው በሚሻው መልኩ የሚቀርጻችሁ። ላ ኢላሃ ኢላሁ እና እንደዛ ውብ አድርጎ የቀረጸ ጌታ ከእርሱ በስተቀር በእውነት አምልኮ የሚገባው የለም። ሁወ አልሐኪሙ አልዓዚዝ እሱ ደግሞ ሁወ አልዓዚዙ አልሐኪም እርሱ ደግሞ ጥበበኛ ነው አሸናፊ የሆነ ጌታ ነው ይላል። ሱብሃንአላህ በጥበቡ ነው የቀረጸው። ወለቀድ ከረምና በኒ አደም እንዳለ የሰው ልጅ እኮ አልቀነዋል፣ ከፍ አድርገነዋል። ሱብሃንአላህ ከዛ ነው ጌታ አላህ እንዲያደርገው ነው የፈጠረ ያዘጋጀ። ኸለቀ ሰማዋት ወልአርደ ቢልሐቅ ፈሰወረኩም ፈአሕሰነ ሰወረኩም ምርጥ አድርጎ ነው የቀረጻችሁ። ምን እያለ መሰለ? ለምንድን ነው አንተ በቅጥነት የምታዝነው? ለምን አጭር ነኝ ብለህ ታዝናለህ? በጣም ረዘምኩ ስለምን ትላለህ? ለምን ወፈርኩ ትላለህ? ሱብሃንአላህ አላህ እኮ በሚደንቅ ሁኔታ አንተን የሚመስል አካል ማንም ሰው ሊሰራ አይችልም። ማንም ሊያዘጋጅ አይችልም። በዚህ ድንቅ በሆነ ያፈጣጠር ችሎታ የፈጠረ ያዘጋጀ እሱ ነው። ወሰወረኩም ፈአሕሰነ ሰወረኩም ወኢለይሂ ልመሲር። እንግዲህ እናንተ ባፈጣጠር ረገዳችሁ የመፈጠራችሁ ችሎታ ጥበቡ በራሱ የሚደንቅ መሆኑን ተረዳችሁም አልተረዳችሁም ግን ወኢለይሂ ልመሲር ይቅርታ፣ ወኢለይሂ ልመሲር ወደ እርሱ ዘንድ ነው መመለሻችሁ ሁሉ። ቁጥር 4 ላይ يعلم ما في السماوات والأرض ويعلم ما تسرون وما تعلنون والله عليم بذات الصدور። እርሱ አላህ ማለት በሰማያትም በምድር ውስጥ ያለውትን ሁሉ የሚያውቅ ነው። በሰማይና በምድር ውስጥ ያሉ ሚስጥራቶች ሁሉ እርሱ ዘንዳ ሚስጥር የሚባል ነገር የለም። ሁሉም ግልጽ ነው ጌታ ዘንድ። የፍጡራኖች ሁሉ ሚስጥራቸው ያለው ጌታቸው ዘንድ ነው። ሁሉን የሚያውቅ ጌታ ነው። ያ ሱብሃንአላህ እቺን የቁርአን አንቀጽ እኔም እናንተ ብንረዳ ሱብሃንአላህ ቁርአንን ተረድተናል ማለት ነው። ምክንያቱም ኢነላሃ ካነ ዐለይኩም ረቂባ አላህ በእናንተ ላይ ተጠባባቂ ነው፣ ተቆጣጣሪ ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ላሁን ተጠባባቂ መላእክትም አድርጎብሃል። ሱረቱ አል ኢንፊጣር ምዕራፍ 82 ከቁጥር 10 እስከ 11 ላይ ወኢነ ዐለይኩም ለሐፊዚን ኪራሚን ካቲቢን በእናንተ ላይ እኮ መላእክቶች አሉ፣ ምርጥ ናቸው። ለዛውም ሲጽፉ የሚስቱት ነገር የለም።
ሱብሃንአላህ፣ አላህ በእውቀቱ በሰማያትም በምድር ውስጥ ያሉ ሚስጥራቶች ሁሉ እሱ ዘንዳ የተገለጡ መሆኑን ብናውቅ እና ብንረዳ ወደ ህይወት ብናመጣው ሱብሃንአላህ አነጋገራችን ይቀየራል፣ አካዋናችን ይቀየራል፣ ስብዕናችን ይለወጣል፣ ታሪካችን ይቀየራል። ይሄንን ነው አላህ የሚያስተምረን። يعلم ما في السماوات والأرض ويعلم ما تسرون وما تعلنون። አላህ Subhanahu Wa Ta'ala የምትደብቁትንም የምትገልጡትንም ያውቃል። መደበቅና የተገለጸ ነገርና የተሰወረ ነገር ከእናንተ አንጻር ነው እንጂ አላህ ዘንድ ሁሉ ነገር ግልጽ ነው። ስለዚህ የምትደብቁትንም ሆነ እንዲሁም የምትገልጹት ነገር አላህ ዘንዳ ምንም ለውጥ የለውም፣ ይታወቃል። ወላሁ ዓሊሙን ቢዛቲ ሱዱር። እንደውም ከዛ የባሰ ነገር ልንገራችሁ፣ በልቦናችሁ ውስጥ የሚብሰለሰለውን ልብ የሚያስበውን ነገር እንኳን ጠንቅቆ የሚያውቅ ነው። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር፣ ሱረቱ ሙልክ ምዕራፍ 67 ቁጥር 14 ላይ እርሱ የፈጠረውን አያውቅም እንዴ ይላል። ሱብሃንአላህ ወላሁ ዓሊሙን ቢዛቲ ሱዱር። አላህ ሱብሓነሁ ወተዓላ በልቦናችሁ ውስጥ የሚመላለሰውን ሐሳብ ጠንቅቆ የሚያውቅ ነው ይላል። ቁጥር 5 ላይ ألم يأتكم نبأ الذين كفروا من قبل فذاقوا وبال أمرهم ولهم عذاب أليم። ሱብሃንአላህ እንዴት ደስ እንደሚል ተመልከቱ። ቁጥር 5 ላይ አላህ ምን አለ? መዲና ውስጥ ላሉ ሰዎች ነው የወረደው ብያቸዋለሁ። እንግዲህ መሆን የነበረበት መዲናዊ አንቀጾች ብዙ ጊዜ ስለ ሕግና ስለ ስርዓት ነው ማውራት ያለባቸው። ሙሉ በሙሉ እያየን ያለ ነው እንዴ? እና አቡበከር ይሄንን አያውቁም እንዴ? يسبح لله ما في السماوات والأرض ያውቃሉ እኮ። እነ ዑመር አያውቁም? እነ ዑስማን አያውቁም? رضي الله تعالى عنهم أجمعين ያውቃሉ። ግን አላህ ምን እያለ ነው? የሙስሊሙ ማህበረሰብ እምነቱ ስለተዳከመ እንደ አዲስ እምነትን form ማድረግ አለባችሁ። በአላህ የማመን በመልእክተኛው የማመን አላህን የማወደስን ትምህርት ድጋሚ መማር አለባችሁ። በዘመነኛ ቋንቋ በፖለቲካ ቋንቋ ምን ይባላል? የፖለቲካ የግንዛቤ ማስጨበጫ መድረክ ይላሉ ፖለቲከኞች አይደል? የግንዛቤ ማስጨበጫ መድረክ። አላህ ደግሞ የእምነት ማስጨበጫ መድረክን እየከፈተ ነው። ስለዚህ የሙስሊሙ ማህበረሰቦችን እንደ አዲስ፣ ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም መዲና በወረዱ በጥቂት አመታቶች በኋላ ነው ይህ ሱራ የወረደው። ስለዚህም አላህ ምን አለ? ألم يأتكم نبأ الذين كفروا من قبل፣ እንዴ እናንተ ዘንዳ ዜናው አልመጣላችሁ? ወሬው አልመጣላችሁ? መካ እያሉ በርካታ ታሪኮችን ተምሯል። ስለነ አድ፣ ስለነ ሰሙድ፣ ስለነ ፊርዓውን፣ ስለተለያዩ ህዝቦች፣ ስለነ ቀውሙ ሉጥ፣ ቀውሙ ኑህ፣ ስለነዛ ሁሉ ታሪክ መጥቶላችኋል። እና ألم يأتكم نبأ الذين كفروا من قبل فذاقوا وبال أمرهم ولهم عذاب أليم። የነዛ ከእናንተ በፊት የነበሩ የካዱ ህዝቦች የነሱ ቅጣት እንዴት እንደነበረ ወሬው ዜናው አልመጣላችሁም እንዴ? ለነሱ በእርግጥ አሳማሚ ቅጣት አላቸዋል። ለምን? በውስጣቸው ንፍቅና ስለነበረ፣ ጌታን ስለማያጠሩ፣ ስለማይወድሱ፣ በህጉና በስርዓቱ ስለማይኖሩ፣ ከህጉ ውጪ ኖሮ ስለነበረ ለነሱ የመጣባቸው ቅጣት ከባድ ነው። በዛ ሰዓት ላይ መዲና ውስጥ አማኞች አሉ። በዛ ሰዓት መዲና ውስጥ አዲሱ ሙስሊም power ኡ rising እየሆነ የመጣ ሙስሊም power አለ። ያንን power join ያደረጉ አሉ። ሙናፊቆች አሉ። የሙስሊሙ የብብት እሳቶች። እነሱን ሁሉ ነው address እያደረገ ያለው አላህ። ألم يأتكم نبأ الذين كفروا من قبل። የነገርኳችሁ እኮ ታሪክ ታሪክ ብቻ ሆኖ የሚቀር አይደለም። ቀውሙ ኑህ፣ ቀውሙ ሉጥ ታሪክ ብቻ ሆኖ አይቀርም። ታሪክ ብቻ አይደለም፣ ከታሪክ እንድትማሩ ነው። ከታሪክ ቁም ነገር እንድትወስዱ የምንፈልገው። ألم يأتكم نبأ الذين كفروا من قبل فذاقوا وبال أمرهم ولهم عذاب أليم። ከባድ ቅጣት ነው የሚጠብቃቸው አለ። ቁጥር 6 ላይ ኢንሻአላህ ቁጥር 8 ድረስ እንቃኝና በሚቀጥለው ሁለተኛ ፕሮግራማችን ላይ ሌሎቹን አንቀጾች እንመለከታለን። እስከ ቁጥር 8 ግን ኢንሻአላህ እናያቸዋለን። ቁጥር 6 ላይ ذلك بأنهم كانت تأتيهم الرسل بالبينات فقالوا أبشر يهدوننا። እነዚህ ሰዎች የጠፉበት ምክንያት ምንድን ነው? መንስኤውን እየነገረ ነው አላህ። ቀውሙ ኑህ፣ ቀውሙ ሉጥ፣ ሰሙድ፣ የሰሙድ ህዝቦች፣ ሌሎቹም እነ ፊርዓውን የጠፉበት ምክንያት ምንድን ነው? የጌታ ቅጣት ለምንድን ነው የመጣባቸው? ምክንያቱ ምን እንደሆነ ታውቃለህ ይላል አላህ Subhanahu Wa Ta'ala እየነገራቸው ነው ለሙስሊሙ ማህበረሰብ። ذلك بأنهم كانت تأتيهم الرسل بالبينات فقالوا أبشر يهدوننا። እንዴ የኛ መልእክተኞች ግልጽ በሆነ አናቅጾች በመጡላቸው፣ ግልጽ መረጃ ይዘውላቸው በመጡ ጊዜ ምን የሚሉ ናቸው? ሰው ነው እንዴ እኛን የሚመራ? ሰው ነው እንዴ እኛን የሚመራ? ላ ጌታ ቢፈልግ እኮ መልአክ አውርዶ እኮ ማናገር ይችላል። እኛ ደግሞ ሰው አጥቶ ነው እንዴ አንተን የሚልክ? ያ ሳሊህ ለሳሊህ እኮ ነው። ሰው አጥቶ ነው አንተን የሚልክ? ላ ለነብዩ ሰለላሁ ዐለይሂ ወሰለም ሳልተባሉ አላህ ቢፈልግ ኖሮ መልአክ ካለበት ከመልአክ ነው የሚልክ። ቢልክ ቢልክ እንኳን ከሰው የተመረጡ የተከበሩ እኛ ዘንዳ አሉ። የነገስት የጎሳዎቹ መሪ የሆኑት እንደነ ወሊድ ኢብኑ ሙጊራ እንደነሱ አይነት የተከበሩ ሰዎች ያለ እንዴት ነው አንተ አላህ የቲም የሆንከውን አንተን የሚመርጠው? ሱብሃንአላህ። አይተህ ከሆነ ብዙ ሰዎች አላህ ሁላችንን የሚጠብቀን ወደ ቅኑ ጎዳና የማይመሩትና የማይመጡት ጥፋታቸውን admit የማያደርጉት የማይቀበሉት እከሌ እንዴት እኔን ይመክረኛል? ዛሬስ በእኛ ውስጥ የለም ማን ነውና ነው እሱ ስለኔ ስለ ቁርአን የሚነግረኝ ማን ነውና? ትናንት ሁለት ሶስት ቁርአን ቀርታ ደግሞ ሱብሃንአላህ እህቶች ሂጃብ መልበስ ሲጀምሩ ቤታቸውን ወደ ሰላት ቤተሰቦቻቸውን ወደ ሰላት ኑ ብሎ ሲጠሩ ወንድሞች ማሸፍ ይጀምራሉ። አባቶች መቀለድ ይጀምራሉ። ሱብሃንአላህ ሱብሃንአላህ። ذلك بأنهم كانت تأتيهم الرسل بالبينات فقالوا أبشر يهدوننا ሰው ነው እንደ የሚመራ? ሱብሃንአላህ። ከማንም ሰው ምክር ይሰጠን። ሐቂቀተን ይሄ አንቀጽ የሚያሳየን ሌሎች ሰዎች የጠፉበት ምክንያት የሰው ምክር አለመስማታቸው ነው ይላል። የማንኛውም ሰው ምክር ብሎ እስከመከረን ድረስ ልናደምጠው ይገባል። ከሸሪዓ የሚጋጭ ነገር እስካልመከረን ድረስ ልናደምጠው ይገባል። ማንኛውንም ሰው አክብረን ልንሰማው፣ በእድሜ ከኛ የሚበልጥ ሊሆን ይችላል፣ በእውቀት ከኛ የሚያንስ ሊሆን ይችላል፣ ታናናሾቻችን ሊሆኑ ይችላሉ። ሱብሃንአላህ። ኢብራሂም ዓለይሂ ሰላም እኮ አባቱ እኮ ወደ ቅኑ ጎዳና እንዲመጣ እኮ ምሪት ለመስጠት እኮ ያላደረጉት ጥረት የለም። በፍቅር አጠራር አባቴ የአበቲ እያሉ ጠርተውታል። ذلك بأنهم كانت تأتيهم الرسل بالبينات فقالوا أبشر يهدوننا فكفروا لهم ካዱ ይላል። አንተማ እኛን ልትመራን አትችልም በፍጹም ሰው፣ ምክንያቱም በላዩ ላይ መሪ እንዲቀመጥበት አይፈልግም። ፈከፈሩ ካዱ፣ ወተወለው ጀርባ ሰጡ። ወስተገነ አላህ ወላሁ ገኒዩን ሐሚድ። አላህንም ከነሱ እምነት ተብቃቃ። ወስተግነ አላህ ከነሱ እምነት ተብቃቃ። ወላሁ ገኒዩን ሐሚድ አላህ ስብሓነሁ ወተዓላ ተብቃቂው ምስጉኑ የሆነ ጌታ ነው። ቁጥር 7 ላይ ዘአመ ለዚነ ከፈሩ አን ለን ዩብዓሱ እነዛ የካዱ ያስተባበሉ ሰዎች እንደማይቀሰቀሱ ጠረጠሩን፣ ገመቱን፣ አሰቡን። ቁል በላ ወረቢ አረ በጌታ ይሁንብኝ ብለህ ንገራቸው። ሱብሃነላህ። ቁል በላ ወረቢ በጌታ ይሁንብኝ ብለህ ንገራቸው። ለቱብዓሱነ ሱመ ለቱነቢኡነ ቢማ ዓሚልቱም ወዛሊከ ዐለላሂ የሲር በላቸው። በእርግጥም ትቀሰቀሳላችሁ፣ በጌታ ብዬ ነው የምነግራችሁ፣ ትቀሰቀሳላችሁ። መቀስቀስ ብቻ አይደለም፣ በህይወት ዘመናችሁ ሁሉ ስትሰሩት የነበረውን ነገር ጌታ ዘንድ ይነገራችኋል። ሁሉም inform ትደረጋላችሁ፣ በሙሉ ነው የሚነገራችሁ። ذلك على الله يسير። ይሄ ከባድ ነው ብለህ ታስባለህ? አላህ ዘንድ በጣም ቀላል ነገር ነው። ዛሬ ኮምፒውተር አይተህ ከሆነ አንተ document ያስቀመጥከውን ነገር ስትጽፍለት ስለ አንተ ህይወት ታሪክ ሊሆን ይችላል፣ ስለፈለግከውን አምጥቶ ቁጭ ነው የሚያደርገው። ዊኪፒዲያ አንድ ነገር ስንፈልግ አምጥቶ ዝርግፍ ነው የሚያደርግላት። አላህ Subhanahu Wa Ta'ala መቀስቀስ አንድ ጉዳይ ነው፣ ሌላ ጉዳይ መቀስቀስ ብቻ አይደለም። እናንተ እዛኔ ስትመጡ መልአኩ ታክ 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 አድርጎ ስትሰራ የነበረውን ነገር በሙሉ ልብ ያሰበውን ተግባር የፈጸመውን በሙሉ በ screen መልኩ እናሳያለን። وذلك على الله يسير። ይሄ ደግሞ በአላህ ላይ ቀላል ነው። ቢከብድ ኖሮ እናንተን ካለመኖሩ ለመኖሩ ዓለም ነበር ማምጣት የሚከብደው። ካላችሁበት ግን መቀስቀስ ቀላል ነው። ምድር ያረገዘችውን ነገር ውለጂ ማለት ቀላል ነው። ምክንያቱም ስትቀበር ምድር ነው የምትሄደውና። ቁጥር 8 ላይ ምን ይላል አላህ Subhanahu Wa Ta'ala? فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير። እና እንደዚህ ከላይ የጠቀስነውን አይነት ቅጣት እንዳይመጣባችሁ ከፈለጋችሁ ከሰጋችሁ فآمنوا بالله እንግዲያውስ እምነታችሁን አድሱ፣ በአላህ እመኑ። በአላህ እመኑ፣ እምነታችሁን ንጹህ አድርጉ፣ እምነታችሁን አጥሩ፣ በአላህ ላይ ተመኩ፣ በአላህ ላይ ተመኩ። አላህ Subhanahu Wa Ta'ala አምባ መጠጊያ ያደርጋችሁ ያዙ። فآمنوا بالله ሱብሃንአላህ። መዲና የወረደ ሱራ ሁሉንም የሙስሊሙ ማህበረሰቦች በአላህ እመኑ እያላቸው። ለምን እምነት መታደስ አለበት? እምነት ዝጓል። ዛሬም የኔና እናንተ እምነት ዝጓል። አላህ ደግሞ በቃሉ እምነታችንን እንድናድስ በቃሉ የዛገውን ልቦናችንን እንድናጸዳ ልባችንን እንድንወለውል ይፈልጋል። ፈአሚኑ ቢላህ ሱብሃንአላህ፣ በአላህ እመኑ እያለን ነው አላህ። ወረሱሊሂ እንዲሁም በመልእክተኛው ዓለይሂ ሰላቱ ወሰላም። እኛ በመልእክተኛው አናምንም? Of course እናምናለን፣ ግን አላህ ተከተሉት ነው። فآمنوا بالله ورسوله መልእክተኛውን step by step ዱካ በዱካ ተከተሉት። የህይወት መመሪያችሁ፣ የህይወት ተምሳሌታችሁ፣ የህይወት አርአያችሁ በእያንዳንዳችሁ የህይወት ጉዳይ ላይ ጣልቃ አስገቡት መልእክተኛውን። Okay فآمنوا بالله ورسوله والنور الذي أنزلنا እንዲሁም ደግሞ ያወረድንላችሁን ብርሃን አለ። ቁርአኑን ብሎ ጠራ አላህ ኑር ብሎ ጠራ፣ ብርሃን ብሎ ጠራ። ለምን ብርሃን አለው? ምክንያቱም የሰው ልጅ በተለያዩ ዓለም ጨለማ ውስጥ ነው የሚኖረው። የመሀይምነት ጨለማ አለ፣ የዘረኝነት ጨለማ አለ፣ ዱንያን የማፍቀር ጨለማ አለ፣ ሴትን ልጅ የማፍቀር የመውደድ አሚን በመጥፎ መንገድ ማለት ነው። ቀሚስን የሚያሳዳሉ በዛ ጨለማ ውስጥ ነው ያለው። በጥንቆላ፣ በድንግምት፣ በአፍዛ ድንግስ፣ ማርት ቡርንትሌ በእንደዚህ አይነት የተጠመዱ ሰዎች አሉ። በስካር የተጠመዱ ሰዎች አሉ። በሱስ ጨለማ ውስጥ ያሉ ሰዎች አሉ።
ስለዚህ አላህ ካላችሁበት ጨለማ የሚያወጣችሁን፣ ብርሃን የሚያለብሳችሁን፣ ወደ ብርሃን ሰገነት የሚወስዳችሁን ቁርአንን አውርጃለሁ፣ በቁርአን እመኑ ይላል አላህ። ከቁርአን ጋር ያለን ግንኙነት እንዴት ነው? ሐቂቀተን ይሄ የማወራው ማንኛውም ሙስሊም ይገባል። ቁርአን ስትቀራ ልብ ውስጥ ብርሃን ሲበራ ይታያል። ልብ ሲረጥብ ታየዋለህ። ألا بذكر الله تطمئن القلوብ ሱረቱ ራዕድ ምዕራፍ 13 ቁጥር 28። ልቦችን በማውሳት አዋጅ፣ አላህን በማውሳት ልቦች ይረጥባሉ ይላል አላህ። ቁርአን ልብህን ያረጥበዋል፣ ፊትህን ያበራዋል፣ ህይወትህን ይቀይረዋል። ቁርአን እኮ ለህይወታችን ብርሃን ነው። ለህይወታችን ሐቂቀተን ብርሃን ነው። ለመንገዳችን ብርሃን፣ ለህይወታችን ህግና መመሪያ ነው። ከዚህ ብርሃንማ ከወጣን በጨለማ ዓለም ውስጥ ነው ያለነው። فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير። خبير ማለት ውስጥ አዋቂ ማለት፣ አላህ ደግሞ በምትሰሩት ነገር ሁሉ ላይ ውስጥ አዋቂ የሆነ ጌታ ነው ይላል። ጠቅለል ስናደርገው ሱረቱ ተጋቡንን ኢንሻአላህ ሱብሓነሁ ወተዓላ፣ አንደኛ ሱረቱ ተጋቡን ፍጥረታት ሁሉ አላህን እንደሚያወድሱት ታስቃኘናለች። እናም አላህ እናንተስ አላህን በማውሳት አላህን በማወደስ ረገድ ላይ የት ነው ያላችሁ? ሐቂቀተን ፈላህ የምትወጡት አላህን በማወደስ ነው፣ እሱን በማጥራት ነው። እናም ከአላህ ጋር ያላችሁ ግንኙነት አስተካክሉ ይለናል። ሁለተኛ ነገር ደግሞ አላህ ሱብሓነሁ ወተዓላ አጽናፈ ዓለሙን ያዘጋጀሁት ካለመኖር ወደ መኖር ያመጣሁት ያለ ምክንያት አይደለም፣ በጥበብ የሰራሁት በጥበብ ያዘጋጀሁት ለዓላማ ነው ይላል አላሁ ዐዘ ወጀል። እንዲሁም ደግሞ አላህ በነገራቶች ሁሉ ላይ ተመልካች መሆኑን ስራችንን እንደሚያይ ወላሁ ቢማ ተዕመሉነ በሲር ወላሁ ቢማ ተዕመሉነ ኸቢር እንዳለ ውስጥ አዋቂ የሆነ ጌታ አላህ ሱብሓነሁ ወተዓላ መሆኑን በሰማያት ምድር ውስጥ ያሉ ምስጢራቶችን ሁሉ እንደሚያውቅ የምንገልጸውን የምንደብቀውን ነገር አላህ እንደሚያውቅ እኛን በእርግጥ ከአላህ የበለጠ ማን ነው የሚያውቀን? አንተ ራስህን ታውቃለህ፣ አላህ ነው ከዛ የሚያውቅ። በእርግጥ አሁን እናት ልታውቅ ትችላለች የተወሰነ ልጅና እናት በጣም ቀረቤታ ስላላቸው በእርግጥ ሚስት ልታውቅ ትችላለች። ግን አንዳንድ ጊዜ ሚስት አንተ ነህ እንዴ እናት አንተ ነህ እንዴ የምትለህን አይነት ባህሪ እርሱ ግን አላህ ያውቀዋል። ለምን? ልብን ማንበብ የሚችል ጌታ ስለሆነ። ከዛም አላህ በቀደምት የነበሩ ህዝቦች የጠፉበት ምክንያት የሰውን ምክር አለመስማታቸው ነው፣ ሰውን መናቃቸው ነው። ስለዚህ ሰዎችን አትናቁ፣ የማንንም ሰው ምክር ስሙ፣ አድምጡ፣ ምክር ወደ ተሻለ ነገር ይመራቸዋልና የሚልን አላህ Subhanahu Wa Ta'ala ምልከታ ያሳየናል። እነዛ በትንሣኤ ቀን የሚያስተባብሉ ሰዎች መቀስቀስ ብቻ ሳይሆን በምድር ላይ ሲያደርጉት የነበሩት ነገር በፊልም መልኩ እያዩት እንደሚነገራቸው አላህ በእርሱ ላይ ደግሞ ይህን ማድረግ ቀላል መሆኑን ይነግረንና فآمنوا بالله ورسوله والنور الذي أنزلنا والله بما تعملون بصير آمين والله بما تعملون خبير። በአላህ እመኑ በመልእክተኛው እንዲሁም ወደ እናንተ ዘንድ ባወረድኩላችሁ ብርሃን አላህ ደግሞ የምትሰሩትን በእርግጥ ውስጥ አዋቂ የሆነ ጌታ ነው ይላል። ኢንሻአላህ Subhanahu Wa Ta'ala ሱረቱ ተጋቡን ክፍል 1 እዚህ ላይ ይጠናቀቃል። በክፍል 2 ከቁጥር 9 ጀምሮ ኢንሻአላህ እንዴት የእምነት ፍሬ እንደሆነች ይህችን ሱራ እንቃኛለን። ጀዛኩሙላሁ ኸይረል ጀዛ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።